ኒዕማ ነው። ባለፈው ኒዕማ ነው። ይሄ የምታዩት ሁሉ ያለው ኒዕማ ነው፣ ግን ኒቅማም ይሆናል። ሁለቱም ነው። ስልክ አለ፣ ኢንተርኔት አለ እጅ ላይ። ምን ማድረግ እንደምትችል እሰበው ቁጭ ብለህ። ምን ማድረግ እንደምትችል እሰበው ቁጭ ብለህ። በቃ ትልቅ ኒዕማ እኮ ነው። በዛውም በላም ነው ወይ በቃ ሁለቱ ሁሉንም ማድረግ ትችላለህ። የመጨረሻ ፋሒሻ መጥፎ መጥፎ የሚባል ነገር ማየት ትችላለህ ቁጭ ብለህ አይደል? ከምታስበው በላይ፣ እናንተም ከምታስቡትም በላይ ማአት ኢጅራም፣ እንዲያውም በነፃነት መልኩ የተፈቀደ ሁሉም የታወቀ ነው አለ። ከዛ ውጭ እንዲያውም መንግስት የሚከለክለው እነዚህ ሙጅሪሞች የፈረንጅ መንግስት አለ የሚከለክለው ማአት አይነት ጭንቅላት ላይ መጥፎ መጥቶ አስበው ማታውቀው የሰው ሸይጣን የጅን ሸይጣን ተሰብስበው ተባብረው የሰሩት ስንት አይነት መጥፎ ነገር አለ። ቁጭ ብለህ ታያለህ። ቁጭ ብለህ ደግሞ ኸይር ጀነት መግቢያ መንገድ ማአት ኸይር ነገር ታያለህ። የዑለማዎቻችን ትልቅ ሰለፊዎቻችን ሂደህ አንድ ደቂቃ እነሱን ማግኘት ከባድ የሆኑ ዑለማዎቻችን ከጠዋት እስከ ማታ ቁጭ ብለህ መስማት ትችላለህ። ገባ አይደለም? ቁጭ ብለህ መስማት ትችላለህ። ደርሳቸውን፣ ዳዕዋቸውን፣ ቁርአን የፈለገው ድምፅ የፈለገው አማርጥ ቁጭ ብለህ ማዳመጥ ትችላላችሁ። ትልቅ ኒዕማ፣ ትልቅ ነገር ነው። በቃ ቁጭ ብላችሁ አሁን በዚህ ዘመን በተለይ ከብዷል። አሁን በተለይ ዜና እያነበብኩኝ እንትን ይሄ መጣው ChatGPT ምናምን ሰምታችኋል። Artificial intelligence ማለት ነው። በአጠቃላይ artificial intelligence ማለት ታውቁታላችሁ ሁላችሁም። አታውቁት ከሆነ artificial ማለት ምን ማለት ነው? Artificial ታውቃላችሁ? Artificial ማለት እውነት ያልሆነ ማለት ነው። Intelligence ምን ማለት ነው? ሰው intelligence ብልጠት አይደለም ጭንቅላት። ስለዚህ artificial ማለት የሰው ያልሆነ ማለት ነው። ገባ? ሰው ሰራሽ ብልጥ ማለት ነው። ገባ? እንደዛ እንደማለት ነው። እሺ። ስለዚህ አሁን ምን ማለት ነው? ሮቦት ምናምን ትምህርት አይሁንብኝና ባጭሩ ሮቦት ምናምን አሁን ድሮ ምንድነው ይህን ይህን አድርገህ ፕሮግራም ታደርገዋለህ። ፕሮግራም ታደርግለታለህ። ፕሮግራም ያደረግበትን ብቻ ነው የሚሰራው። ግን አሁን ምን ማድረግ ነው የሚፈልገው? መረጃ ይሰበስብና ያልነገርከውንም እንዲሰራ ይኸው አይደለ intelligence ለምን እንደተባለ። ስለዚህ የነገርከውን ብቻ ሳይሆን የሚሰራው ምንድን ነው ማለት ነው? ያልነገርከውን ይሰራል ማለት ነው። ግን ዞሮ ዞሮ still ከምን መሰረት አድርጎ ነው? አሁን ይሄ ተምታችሁ ከሆነ እናንተ ታውቁት ነው። Big data ምናምን ይባላል። ብዙ መረጃ ይገባለታል። Billions of data ው ማለት ነው። በቢሊየን ይሄ gigabytes እና ከዛ አልፎ terabytes ከዛም በላይ ያሉ data ዎች ይሰበስብና ያንን process እያደረገ ከዛም ከዚህም ከዚህም ትምህርት ይወስዳል ማለት ልክ እንደ ሰው ማለት ነው። ቁጭ ብለህ አንተ ስታይ ስታይ ጭቃ ሰው ሲሄድ ጭቃ ያንሸራተታል፣ ይወድቃል። በዚህ ሰውዬ ሲሄድ እሾህ ወጋው፣ በዚህ ሲሄድ በድንጋይ ፈነከቱት፣ በዚህ ሲሄድ በጥይት ተፈነዳ፣ በዚህ ሲሄድ ስለዛ ምን ትላለህ? 10 መንገድ ቢኖር ዘጠኝ ቢሆን አንዷ ግን ምንም ካልሆነ ምን ትላለህ? በጭንቅላትህ ይቺ መንገድ ምንድን ናት ትላለህ? ሰላም ናት ትላለህ። እሱ እንደዛ ነው የሚያደርገው እኮ። ብዙ data ይሰበስብና ለምሳሌ ፕሮግራም የተሰበሰበ ኮድ ይሰጠዋል። የዚህ ሰውዬ Python code የዚህ የብዙ ሰዎች ያያል። ኢንተርኔት ብዙ መረጃ አለው። ንብረት እኮ ነው። ኢንተርኔት ያለ data ንብረት ነው። የሁሉም ሰው ስታስቀምጠው ትሰቅለዋለህ፣ ትሰቅለዋለህ፣ store ታደርገዋለህ። ስለዚህ ያንን ሁሉ ያያያያይና አንተ ለምሳሌ እንደዚህ አይነት ፕሮግራም ስጠኝ ስትለው የዚህንም ያነበዋል፣ የዚህንም ያነበዋል፣ የዚህንም ያነበዋል። የዚህ ኮድ ለምሳሌ የሆነ error አለው፣ የዚህ error አለው፣ የዚህን ድምርምር ያደርግና ይሄ ጥሩ ነው ብሎ ይሰጣል። ይህን ማድረግ ችሏል ማለት ነው። ገባ አይደለም? አሁን ይሄ የመጣው ወደዚህ የመጣው ለምን መሰላችሁ? አሁን ይሄ ለትምህርት ቤት ይጠቅማል። እንደዚህ ያግዘኝ ትሏል፣ ያግዛል ይላል። ለምን የተጠቀሙት ይመስላችኋል? አሁን በቅርብ ጊዜ Spanish መጥቶ የ10 ዓመት ሴት ልጆች፣ የ9 ዓመት ሴት ልጆች የሌላ ምናምን ፎቶዋቸውን ወስደው ከዛ artificial ይሄ እንትኑ ላይ አስገብተው ራቁታቸውን ሰጣቸው። ይህን የሚያደርጉት እነማን ናቸው? የ class ተማሪዎቻቸው ሌሎች ማለት ነው። የእነሱን ፎቶ ይሰጣቸዋል፣ ያመጣል። ለዚህ ራቁታቸውና ሌላም ነገር እየተሰራ ማአት ነገር አድርገው በ social media ላይ ለቀቁት ማለት ነው። አያችሁት አይደል? ውጤት በጣም ሁሉም ነገር ዲን ከሌለበት በቃ ይሄ ነው consequence ኡ። አሁን እንደዚህ የሚሆኑባቸው ሰዎች፣ እንደዚህ አይነት የተደረገባቸው ሰዎች ራሳቸውን ሊያጠፉ ይችላሉ። ገብቶሻል አይደል? በተለይ አንዳንዱ እንደ አንተ እንደምታይ አስተዳደጉ ይወስነዋል። ስለዚህ ባጭሩ ምንድነው ይኸው አጉል አጠቃቀም እንደዚህ እዚህ ደረጃ ይደርሳል ማለት ነው። እንደዚህ ሆነው Spanish ውስጥ ነው፣ ስፔን ነው የሆነ ከተማ የከተማዋን ስም ረስቻት ማለት ነው። እንደዚህ እስከ ማድረግ ድረስ ማለት ነው። ይቀጥላል ማለት ነው። ይሄ ነገር ማቆሚያው ምንድን ነው? ይሄ ነገር መች ምን ላይ ነው የሚቆመው? والله أعلم። ገባችሁ አይደል? والله أعلم። ይሄ የሚቆመው በሰይፍ ነው። በሌላ ምንም አይቆምም። ገብቶሃል አይደል? ምንም አይቆምም። ሌላ ነው። የሰው ልጅ ስራው ይሄ የሚጠረቋቆረው አላህ ሱብሓነሁ ወተዓላ ያምጣልን። እንደ አቡበክር ሲዲቅ አይነት፣ እንደ ዑመር ብን ኸጣብ አይነት አላህ ሱብሓነሁ ወተዓላ ቃል የገባልን መጥቶ፣ ገብቶሃል አይደል? ለመህዲ መጥቶ አንተ እነሱን ጠብቅ ቁጭ ብለህ ሰነፍ አይደለም። ዲንን ይዘህ ጠብቅ። እስከዛ እንደዚህ አይነቱ ይሄ ጉልበት አይጠቅምም። የሰው ልጅ ዱላ አይገዛውም ምናምን ምናምን የሚል ሁሉ ስርዓት ስነ ስርዓት ይዞ የሚገዙበት ምንድን ነው? በቃ እንደዚህ አይነት መንግስት መጥቶ ገባ አይደለ? ሲሰጥ እጁን ሲቆርጠው፣ ዝሙት ሲሰራ ይሄ ሲገረፍ ምን ሲል ሁሉም ስነ ስርዓት ይዞ ቀጥ ይላል። በቃ ገብቶቻል አይደለ? ይሄ ካልሆነ በሌላ አይቆም። በቃ አላህ ሱብሓነሁ ይጠብቃል። ወይ ደግሞ ኢማን ያለው ሰው ማለት ነው። ኢማን ያለው ሰው ራሱን አላህ ይጠብቃል።